እግዚአብሔር ይባርካችሁ። ሁላችሁንም እንኳን ደህና መጣችሁ። እግዚአብሔር አምላካችን አባታችን ፈጣሪያችን በመሃላችን ስለሆነ እናከብረዋለን። በመሃላችን መሆኑን የምናውቀው በግምት አይደለም። የእግዚአብሔር ክብሩ ስለሚነካን፣ ባርኮቱ ወደ ሕይወታችን በመንፈስ ቅዱስ አማካይነት ስለሚፈስ ጌታ አምላክ በመካከላችን መሆኑን እናውቃለን። ጌታ የተባረከ ይሁን። ሰሞኑን እየተማርን ያለነው ለረዥም ጊዜ የጌታችን ኢየሱስ ክርስቶስ የሊቀ ክህነት ስልጣንና የአማላጅነት አገልግሎቱ አያይዘን ለረዥም ጊዜ ስንማር ነበረ። በዛ ውስጥ የጌታ ኢየሱስ ክርስቶስ ቤዛ መሆን፣ እኛን መዋጀቱ፣ እሱ ጽድቃችንና ቅድስናችን ስለሆነ ወደ እግዚአብሔር የሚያቀርብን እሱ መሆኑን በደንብ እያየን እያየን መጥተናል። ጌታ ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ይሄ ራሱ ስያሜ ካህናት ከእሱ ጋር እንዳሉ ያመለክታል። ሊቀ ካህን ብቻ አይደለም፣ ሊቀ ካህናት ነው የሚለው። ሊቀ ካህን ሲሆን ብቻውን እንደሆነ የሚያመለክት ነው። ሊቀ ካህናት ከተባለ ካህናት ከእሱ ጋር አሉ ማለት ነው። ስለዚህ እነኚህ ከእሱ ጋር ያሉት ካህናት እነማን ናቸው የሚለውን በደንብ አድርገን ሰሞኑን ስናይ ነበረ። ምናልባት ይህንን ሳስተምር ያልተከታተላችሁ በሚዲያ እየተሰራጨ ስለሆነ በእኔ ስም እየገባችሁ ፓስተር ሰለሞን ወልደ አምላክ ብላችሁ በዩቱብ እና ፌስቡክ ብትገቡ እነኝህን ትምህርቶች ታገኛላችሁ። እጅግ ይጠቅማችኋል። ለሌሎች የምታስተላልፉ እግዚአብሔር ይባርካችኋል። እግዚአብሔር ይባረክ። ስለዚህ እነኚህ ካህናት የብሉይ ኪዳን ካህናት አለመሆናቸውን በደንብ አድርገን አይተናል። የእነሱ ክህነታቸውም የተሻረ ነው። እንደገና ደግሞ ሞትም ስለሚከለክላቸው መኖር አልተቻለም። በክህነታቸው መቀጠልም እንደማይቻል ይህንን በደንብ አድርገን አይተናል። ከዚህ ጋር ደግሞ ኪዳኑ ራሱ ተሽሯል። ስለተሻረ ነው አዲስ ኪዳን የተሰየመ የተሰጠን ማለት ነው። ስለሆነም እነኚህ ከጌታ ከኢየሱስ ክርስቶስ ጋር ካህናት ተብለው የተቆጠሩ የአዲስ ኪዳን ካህናት ናቸው ማለት ነው። እነሱም በደንብ አድርገን እየተመለከትን እየተመለከትን መጥተን ነበረ። የሚገርማችሁ የብሉይ ኪዳን ካህናት አገልግሎታቸው በምድራዊ ነገር ብቻ የተወሰነ ነው፣ በጊዜም የተገደበ ነው። አሁን የሉም። የአዲስ ኪዳን ካህናት ግን ክህነታችን ከክርስቶስ ጋር የሚቀጥል ነው። ምክንያቱም የጌታችን ኢየሱስ ክርስቶስ ሊቀ ክህነት የሚሻር አይደለም፣ ዘላለማዊ ነው። እንደ መልከ ጼዴቅ አንተ ለዘላለም ካህን ነህ ተብሏል። ስለሆነም ከእሱ ጋር ያለን እኛም ደግሞ ካህናት የሆንን ከጌታችን ከኢየሱስ ክርስቶስ ጋር ክህነታችን የሚቀጥል ነው፣ በሰማይ የሚቀጥል ነው ማለት ነው። ለምሳሌ ሰሞኑን ሳስተምር ደጋግሜ የጠቀስኩት ጥቅስ አለ። ራእይ ምዕራፍ 20 ቁጥር 6 ላይ እንዲህ ይላል፣ በመጀመሪያው ትንሣኤ ተካፋይ የሆኑ ብፁዓን ናቸው ይላል። ሁለተኛ ሞት በእነርሱ ላይ ስልጣን የለውም ካለ በኋላ ነገር ግን የክርስቶስ እና የእግዚአብሔር ካህናት ይሆናሉና ይላል። So እነኚህ ትንሣኤ ያገኙ፣ የመጀመሪያውን ትንሣኤ ያገኙ፣ ትንሣኤ አግኝተው በሰማይ ነው የሚኖሩት ማለት ነው። ስለዚህ ካህናትም ሆነው የሚኖሩት በሰማይ ነው ማለት ነው። ስለዚህ የሚቀጥል ነው። እንደገናም ጌታችን ኢየሱስ ክርስቶስ እንዳልኳችሁ የአማላጅነቱ ስራ፣ የማዋጀትና የመቤዠቱ ስራ በጊዜ የሚገደብ ቢሆንም ሊቀ ክህነቱ ግን ለዘላለም ነው። የሊቀ ክህነቱ ስራ ማለት ስልጣን ዘላለማዊ ነው። ስለሆነም በዚህ በዕብራውያን ምዕራፍ 2 ቁጥር 16 ጋር አያይዘዋለሁ። አሁን ከላይ ያነበብኩትን ምዕራፍ 2 ቁጥር 16 ዕብራውያን እንዲህ ይላል፣ ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው ይላል። ይሄ ወንድሞቹ የተባሉ በክርስቶስ ደም የተዋጁትን ነው። እነሱ ናቸው ከእሱ ጋር ካህናት ሆነው የሚኖሩት ማለት ነው። በሁሉ ነገር ወንድሞቹን መምሰል ተገባው። ይህንንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡም የኃጢአት ስርየት ለማስገኘት ነው ይላል። ጌታችን ኢየሱስ ክርስቶስ በሰማይ ሊቀ ካህናት ሆኖ እግዚአብሔርን እንዴት እንደሚያገለግል በእውነት ልንገራችሁ ማወቅ አንችልም።
Even እኛም በሰማይ ሆነን ከጌታችን ከኢየሱስ ክርስቶስ ጋር እንዴት እግዚአብሔርንም ክርስቶስንም እንደምናገለግል አናቅም። ነገር ግን አንድ የሚጠበቅብን ነገር አለ፣ ቃሉ ማመን ነው። ሁሉ ነገር ገብቶን አይደለም። ልብ እንድትሉ እፈልጋለሁ። የመዋጀታችን የኃጢአት ስርየት የማግኘታችንም ሁኔታ ገብቶን አይደለም። እንዴት በጌታችን በኢየሱስ ክርስቶስ ደም እንደተዋጀን፣ ኃጢአታችን በደሙ እንዴት እንደታጠበ ገብቶን አይደለም። ግን ሰራልን። እንዴት ብትሉ አመንን። በማመናችን ምክንያት ኃጢአታችን ከኛ ሲወገድ በክርስቶስ ደም ስንዋጅ አዲስ ፍጥረት መሆናችን አውቀናል። ሆኖም እያንዳንዱን ስራ በተለይ በሰማይ ያለውን በዚህ በምድር ላይ ሆነ ማወቅ አንችልም። ጌታ ራሱ የተናገረውን ልብ በሉ። ለአይሁዶች የተናገራቸው ነገር እንኳን በሰማይ ያለውን በምድር ያለውንም እንኳን ብነግራችሁ አይገባችሁም ነው ያለው። በሰማይ ያለው ነገር ሰማይ ሄደን ነው የሚገባን የምንረዳው ማለት ነው። ሆኖም ግን በእግዚአብሔር ቃል በግልጽ የተቀመጠልን በሰማያዊ ስፍራ አገልግሎታችን እንደሚቀጥል ነው። ከትንሣኤ በኋላ አገልግሎታችንም ይቀጥላል። የጌታችን የኢየሱስ ክርስቶስም የሊቀ ክህነቱ ስልጣን ከትንሣኤ በኋላ ይቀጥላል። ነገር ግን የመዋጀቱ ስራ፣ የመቤዠቱ ስራ፣ የአማላጅነቱ ስራ ከትንሣኤ በኋላ አይኖርም ማለት ነው። ይህን በእግዚአብሔር ቃል ውስጥ በደንብ አድርገን አይተናል። ወደፊትም ደግሞ የምናየው ይሆናል። ስለሆነ የእኛም አገልግሎት በሰማይ ምን እንደሚመስል፣ ምን እንደምናከናውንና እንዴት እንደምናገለግል አናቅም። እንደገና እዚህ ጋር እንዳነበብኩላችሁ ዕብራውያን ምዕራፍ 2 ቁጥር 6 ይህም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ይላል። እግዚአብሔርን እንዴት እንደሚያገለግል አናውቅም። ነገር ግን ለሕዝቡ የኃጢአት ስርየት ለማስገኘት ነው የሚለው ይህንን አይተነዋል። በሕይወታችን የኃጢአት ስርየት አግኝተናል በደሙ አማካኝነት። ከዚህ ጋር ደግሞ አያይዤ እሱ ሊቀ ካህን ሆኖ በሰማይ በእግዚአብሔር ቤተ መቅደስ ሲኖር ለዘላለም፣ እኛም ካህናት ሆነን ከእሱ ጋር በምንኖርበት ጊዜ የምንሰጠው አገልግሎት አለ። በነገራችን ላይ በሰማይ የምናገለግለው ካህናት የሆን እኛ ብቻ አይደለንም፣ መላእክቶችም በብሉይ ኪዳን የነበሩ ጻድቃንም በሰማይ ያለ ፍጥረት ሁሉ እግዚአብሔርን የሚያገለግል የሚያመልክ ነው። በምን ሁኔታ ብትሉ ዝርዝር ሁኔታ አልተጻፈልንም። ግን በእርግጠኝነት ለእግዚአብሔር ውዳሴ እናቀርባለን፣ ዝማሬ እናቀርባለን፣ አምልኮ እናቀርባለን፣ ስግደት እናቀርባለን። ይሄ ብቻ ነው ብለን በዚህ የምንጠቀልለው ግን አይደለም። ይህንን በደንብ አድርገን እንድንገነዘብ እፈልጋለሁ። ደጋግሜ መናገር የምፈልገው፣ ማጽናትና ማረጋገጥ የምፈልገው አገልግሎታችን በሰማይ እንደሚቀጥል ነው። እግዚአብሔር አምላካችን የተባረከ ይሁን። ይህን ሳልናገር የማላልፈው point አለኝ። ለዚህ መጠራታችን፣ ለዚህ መብቃታችን ምን ያህል እድለኞች እንደሆን እባካችሁ እንድታስቡ እፈልጋለሁ። ለሰው ልጆች እንዲህ አይነት ስፍራ፣ እንዲህ አይነት ክብር መሰጠቱ እኔ ይገርመኛል። ያውም ከክርስቶስ ኢየሱስ ጋር ካህናት ሆነን ማገልገላችን፣ እሱ በመካከላችን ሊቀ ካህናት ሆኖ እንደገና እሱ በመካከላችን ታላቃችን ወንድማችን ሆኖ መገኘቱ አሁን የሚገባን ነገር አይደለም። ሆኖም ይሄን የእግዚአብሔር ቃል በግልጽ ስለሚናገር የምንወላውለው የምንጠራጠረው ነገር አይደለም። የእግዚአብሔርን ቃል በሙሉ ልባችን ስናምን እግዚአብሔር ደስ የሚሰኘው በዚህ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ደጋግሜ ልንገራችሁ፣ የደህንነታችን ምስጢር ገብቶን አይደለም። I tell you አይደለም፣ ገብቶን አይደለም። የዛሬ 2000 ዓመት በቀራንዮ መስቀል ላይ የተሰቀለው ጌታችን ኢየሱስ ክርስቶስ ያ የፈሰሰው ደሙ 2000 ዓመት ቆይቶ አሁንም ኃጢአታችንን ሲደመስስ፣ ኃጢአታችንን ሲያስወሰግድ፣ ኃጢአታችንን ሲያስተሰርይ፣ በደሙ ስንቤዥ ድሮ የነበረው ይገዛን የነበረው ኃጢአትና ሕግ ተወግዶ ነፃ ሆነን እግዚአብሔርን በመንፈስ ስናገለግል አይተናል። ገብቶን ግን አይደለም። ደሙ እንዴት ነው? እግዚአብሔር ቃል ይናገራል። በደሙ እንደተረጨን፣ በክርስቶስ ደም እንደተረጨን ደጋግሜ ይህን ተናግሬያለሁ። እንዴት እንደተረጨን አናውቅም። Honestly ደሙን በእኛ ላይም ሲረጭ በፍጹም አልተሰማንም። ነገር ግን ውጤቱን አይተናል።
በደሙ በመረጨታችን ፊት ያልነበረን ሕይወት አዲስ ሕይወት አግኝተን አዲስ ፍጥረት ሆነን ወደ እግዚአብሔር የመቅረብ ድፍረት አግኝተን እግዚአብሔርን አባት አባት ብለን ለመጥራት ያስቻለን የኃጢአት ስርየት በማግኘታችን ነው፣ በደሙ በመዋጀታችን ነው እንጂ ያ የጌታችን ኢየሱስ ክርስቶስ ደም እንዴት ኃጢአታችንን እንዳስወገደው አናቅም። በደሙ እንደታጠብን ግን ይናገራል። ይሄንን እንደ መንደርደሪያ የምነግራችሁ ይሄ በምድር ላይ ያለው አሰራር እንኳን ይሄን ያህል ጠልቆ ያልገባን ከሆነ በሰማይ ያለው አገልግሎት እንዴት ሊገባን ይችላል? ነገር ግን ታማኞች እንሁን፣ በእምነት የምንጸና እንሁን። እምነታችንን ጠብቀን ከቆየን ወደ ሰማይ ሀገራችን መሄዳችን የማይቀር ነገር ነው። በራሳችን የምንሄድበት መንገድ የለንም። ነገር ግን የጠራን የታመነ ስለሆነ በምድር አይተወንም፣ አልተዋችሁም ብሏል። መጥቼ ወስዳችኋለሁ ያለው ጌታ ነው። መጥቶ የሚወስደን ሰው አይደለም። ይህን የሰማነውን ከሰዎች አይደለም፣ ከራሱ ከጌታ ከኢየሱስ ክርስቶስ ነው። መሄዳችን የማይቀር ስለሆነ ሁሉን ነገር እዛ እናየዋለን። እዚህ በማይገባን ነገር ክርክር አንፍጠር እባካችሁ። ስለ ፍቅር ነው የምነግራችሁ። በማይገባችሁ ነገር ክርክር አትፍጠሩ፣ ጎራ አትፍጠሩ፣ ቡድን አትፍጠሩ። የእግዚአብሔር ቃል ሁላችን በገባንበት ደረጃ በተረዳነው መረዳት በዛ ልክ ልንመላለስ ተፈቅዶልናል። ሌሎቻችን ደግሞ ስንደርስበት እንደገና በዛ ደረጃ እንመላለሳለን። ሁላችን በደረስንበት እንድንመላለስ የእግዚአብሔር ቃል ስለሚመክረን ዛሬ ክርክር አንፍጠር። አይጠቅምም። መለያየትን የሚፈጥረው እግዚአብሔርን እጅግ የሚያሳዝነው ነገር በጌታችን በኢየሱስ ክርስቶስ እናምናለን የሚሉ ክርስቲያኖች መለያየታቸው ነው። እጅግ እግዚአብሔርን የሚያሳዝን ነገር ነው። እግዚአብሔር የሚያዝንበት ነገር ቢኖር በቅዱሳኑ መካከል የሚደረገው መለያየት ነው። እርግጥ አንዳንዶቹ ወደዚህም ደረጃ ላይደርሱ ይችላሉ። ሆኖም ግን ስለ ሃይማኖታቸው ቅንዓት እንደ አይሁዶች የሚከራከሩ ከዛም አልፈው ሌላም እርምጃ የሚወስዱ አሉ። እባካችሁ አስወግዱ ይህንን። እንደ እግዚአብሔር ቃል ለመመላለስ የእግዚአብሔርን ቃል በመጀመሪያ እወቁ። ለክርስቲያኖች እግዚአብሔር አምላክ የሰጠን ሕግ ካስፈለገ ፍቅር ነው። ፍቅር ካለን ሕግን ሁሉ እንደፈጸምን የእግዚአብሔር ቃል ይናገራል። ነገር ግን ፍቅር በልባችን ሳይኖር ክርክር ብንፈጥር በሃይማኖታችን ላይ መለያየትን ነው የምንፈጥረው፣ እግዚአብሔርን ነው የምናሳዝነው። ስለዚህ በደረስንበት እንመላለስ። እንደነገርኳችሁ አሁን ይሄንን ማንም ሰው በምድር ላይ ያለ ማንም ሰው እንዳልኳችሁ በሰማይ ያለውን አገልግሎታችንን ይሄን ይሄን ይመስላል ብሎ ሊያስረዳን አይችልም። ሌላው ቀርቶ በዚህ በምድር ላይም እንኳን አንዳንድ ትልልቅ ፕሮግራሞች ይካሄዳሉ። ፕሮግራሙ ዝርዝር ፕሮግራም ቢሰጠንም በትክክል እንዴት እንደሚካሄድ የምናውቀው እዛ ፕሮግራሙ ስንገባ ነው ማለት ነው። የማናየው የማናውቀው ነገር ተነግሮናል። ነገር ግን እዛ ስንገባ እናያለን፣ እናውቃለን፣ እንሰማለን። ስለዚህም በሰማይ ስለሚሆኑት ነገሮች ከተነገረን እንመን። እንዴት እንደሚካሄድ አትቸገሩ። ባለማወቃችን አይጎልብንም። እግዚአብሔር ከኛ የሚፈልገው ነገር እምነት ነው፣ እውቀት አይደለም። ኖስቲሲዝሞች ሰው በእውቀት ነው የሚድነው ይላሉ። No፣ ሰው የሚድነው በእምነት ነው። የእግዚአብሔር ቃል የሚያስተምረን ይህን ነው። ስለዚህ በሰማይ ያለው አገልግሎታችን ከክርስቶስ ጋር እንዴት እንደሚቀጥል አናቅም፣ ግን በእግዚአብሔር መቅደስ ውስጥ ሆነን እንደምናገለግል ብዙ ቦታ ተጽፏል። ራእይ ምዕራፍ 2ና 3ን አንብቡ። በእግዚአብሔር ቤተ መቅደስ ውስጥ በሰማይ ማለት ነው እንደ አዕማድ ሆነው የሚቆጠሩ፣ አዕማድ ሆነው ስፍራ የሚሰጣቸው፣ እንደውም ከእግዚአብሔር ቤተ መቅደስ አይወጡም የተባለላቸው አሉ። በጣም የከበረ ስፍራ የሚሰጣቸው። ደጋግሜ ልንገራችሁ ወገኖች ሆይ፣ ለሰው እንዲህ አይነት ክብር እንዲህ አይነት ስፍራ እግዚአብሔር መስጠቱ እኔ ይገርመኛል። ስለዚህ ነው በሰማይ ሀገር የሚሆነውን ነገር ሄጄ ለማየት ሁሌም የምናፍቀው። ይሄ ምንም አይነት ነገር ሊሽረው የሚችለው አይደለም። እግዚአብሔር የተባረከ ይሁን። እንግዲህ ከጌታችን ከኢየሱስ ክርስቶስ ጋር ካህናት ሆነን ከተቆጠርን በምድርም ደግሞ የምናከናውነው አገልግሎት አለ ማለት ነው። በሰማይ ብቻ አይደለም፣ በምድርም እያለን የምናከናውነው አገልግሎት አለ። በዚህ በምድር ላይ ያለው አገልግሎታችን የክህነት አገልግሎታችን ምን ይመስላል? ምንድን ነው የምናደርገው?
ምንድን ነው የምንፈጽመው ብትሉ በእግዚአብሔር ቃል ተጽፎልናል። እንደውም አንደኛ ቆሮንጦስ ምዕራፍ፣ ይቅርታ፣ ሁለተኛ ቆሮንጦስ ምዕራፍ 6 አነብላችኋለሁ በጌታ ስም ከ17 እስከ 21። በግላችሁ ይህንን ስፍራ በደንብ አድርጋችሁ አጣርታችሁ እንድትመረምሩ አሳስባችኋለሁኝ። ምዕራፍ 6 ከቁጥር 17 እንዲህ ይላል። ሁለተኛ ቆሮንቶስ፣ oh, I'm sorry፣ አንደኛ ቆሮንቶስ መሆን አለበት፣ ሁለተኛ አይደለም። ምዕራፍ 6 ምዕራፍ 6፣ still I'm wrong። እንደገና ልመልሳችሁ ወደ ሁለተኛ ቆሮንቶስ። ሁለተኛ ቆሮንቶስ ነው፣ ልክ ነው። ምዕራፍ 6 ሳይሆን ምዕራፍ 5 ነው። ሁለተኛ ቆሮንቶስ ምዕራፍ 5 እንዲህ ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን። ደጋግመን ስንማር የነበረው ይህንን ነው። እግዚአብሔር ኃጢአተኞችን፣ እግዚአብሔር ዓለምን ከራሱ ጋር ያስታረቀው በክርስቶስ ነው፣ በሌላ በማንም የለም። እርቅ የተፈጸመው በቀራንዮ መስቀል ላይ ነው። እርቅ የተፈጸመው በፈሰሰው በክርስቶስ ደም ነው። መዋጀት የተፈጸመው በጌታ በኢየሱስ ደም ነው። በሌላ በማንም ወይም በምንም አይነት መንገድ ኃጢአተኞች ከእግዚአብሔር ጋር ሊታረቁ አይችሉም። ነገር ግን እግዚአብሔር በክርስቶስ ሆኖ ዓለሙን ኃጢአተኞችን ከራሱ ጋር አስታረቀ ይላል። የማስታረቅንም አገልግሎት ሰጠን ይላል። ስለ ክህነት በደንብ አድርገን ተመልክተናል። የጌታችን የኢየሱስ ክርስቶስ አማላጅነት ማስታረቅ ነው። ኃጢአተኞችን በመሃል ገብቶ ምሕረት እንዲያገኙ ማድረግ ነው ብለናል። እኛም ደግሞ በዚህ የማስታረቅ ስራ ውስጥ ገብተናል። የእኛ ድርሻ ግን በመሃል ገብተን በኃጢአተኞችና በሰዎች መሃል ገብተን ማስታረቅ ሳይሆን ሰዎችን በጌታችን በኢየሱስ ክርስቶስ ጋር ከእግዚአብሔር ጋር እንዲታረቁ መንገድ ነው። ይሄ ነው የተሰጠን አገልግሎት፣ የማስታረቅ አገልግሎት ነው የተሰጠን እንጂ አስታራቂነት አይደለም፣ አማላጅነት አይደለም። ይሄን ልብ ብላችሁ እንድትይዙ ትፈልጋለሁ። እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበረ፣ የሰዎችንም በደል አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅን ቃል ሰጠን። ልብ በሉ፣ አሁንም ይደግመዋል። እግዚአብሔር ለእኛ የሰጠን የማስታረቅ ቃል ነው። ከእግዚአብሔር ጋር በክርስቶስ ታረቁ ብለን ቃል ነው የሰጠን በመንፈስ ቅዱስ አማካይነት። ወንጌል ባጭሩ እንድንሰብክ ነው ማለት ነው። የወንጌል ስብከት አገልግሎት የወንጌል ቃል ነው የተሰጠን። ይሄ ወንጌል ሰዎች በጌታ በኢየሱስ አምነው ከእግዚአብሔር ጋር እንዲታረቁ የምንነግረው የምስራች ነው። ወንጌል ማለት ይሄ ነው። ስለዚህ እኛም የክርስቶስ እንደራሴዎች ነን። የክርስቶስ እንደራሴዎች የሚለው የክርስቶስ መልእክተኞች ነን ለማለት ነው። በጌታችን በኢየሱስ ክርስቶስ የተላክን ነን ማለት ነው። እግዚአብሔርም በእኛ አማካይነት ጥሪውን ያቀርባል። እርቅ አይደለም። ጥሪው ምንድነው? ጥሪው በክርስቶስ ከእግዚአብሔር ጋር ታረቁ የሚል ጥሪ ነው እንጂ እኛን እግዚአብሔር አምላክ በሰዎችና በእሱ መካከል ሆነን እንድናስታርቅ አይደለም። መልእክተኞች ነን። ሰዎች ካልሰሙ እንዴት ይድናሉ ይላል ሮሜ 10 ላይ አንብቡት። ይህንን የምስራች መስማት አለባቸው። ይህን ጥሪ መስማት አለባቸው። ከሰሙ በኋላ መቀበል አለመቀበል የራሳቸው ድርሻ ነው። ይቀጥልና እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። ይሄ ነው በቃ። እባካችሁ፣ አሁንም እኔ ልንገራችሁ፣ እባካችሁ በክርስቶስ አማካይነት በክርስቶስ ወደ እግዚአብሔር በመቅረብ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ብለን ይሄንን ጸጋ ከእግዚአብሔር ተቀበልን ነው የሚለው። የተሰጠን አገልግሎት ይሄ ነው። ይሄ የክህነት ስራ ነው። ከጌታችን ከኢየሱስ ክርስቶስ ጋር እሱ በሰዎችና በእግዚአብሔር መካከል ይቆማል። እኛ ደግሞ ሰዎችን ከእግዚአብሔር ጋር በክርስቶስ ታረቁ ብለን እንነግራቸዋለን። የሰሙን ሰዎች በክርስቶስ ወደ እግዚአብሔር ይመጣሉ፣ ይታረቃሉ፣ እግዚአብሔርም ኃጢአታቸውን ይቅር ይላቸዋል የሚለው ይህንን ነው። ይህ ነው በምድር ያለን የክህነት አገልግሎት ከጌታችን ከኢየሱስ ክርስቶስ ጋር እና እርሱ የማስታረቅን አገልግሎት ነው የሰጠን። የማስታረቅን አገልግሎት ስለሰጠን እኔም ዛሬ ልለምናችሁ ጊዜው ሳይመጣ ሞት የሚባል ጨካኝ ሳይወስድ ከእግዚአብሔር ጋር ዛሬ ታረቁ። ልባችሁን እልከኛ አታድርጉ። እባካችሁ ስለ ራሳችሁ ነው የምለምናችሁ። ይህን የምታስታውሱ ሰዎች ትኖራላችሁ ወደፊት። ስለዚህ እኛ የክርስቶስ መልእክተኞች ነን። ክርስቶስ ነው የላከን። በእሱ አማካኝነት ሰዎች ወደ እግዚአብሔር መጥተው ከእግዚአብሔር ጋር እንዲታረቁ። ምክንያቱም ክርስቶስ ነው መንገድም ሕይወትም እውነትም እኔ ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም ብሏል። ይህን ስበኩ ነው ያለን። በቃ ይሄንን ለዓለም ሕዝብ ስበኩ። እንደውም በመጀመሪያ የነበሩትን ሐዋርያት ከኢየሩሳሌም ካላችሁበት ከተማ ጀምሩ፣ ከተማውን በሙሉ ይሁዳም አውራጃውን አዳርሱ፣ ወደ ሰማርያ ሂዱ፣ እስከ ምድር ዳርቻ ድረስ የወንጌል ይህን የምስራች ስበኩ ነው ያለው። ይሄ ነው የተሰጠ። ይሄ ነው የክህነት ስራ። ይሄ ግልጽ ነው ወገኖች ሆይ። እንደውም የሚገርማችሁ ነው ሮሜ ምዕራፍ 15 ቁጥር 16 ላይ ሐዋርያው ጳውሎስ ራሱን እንደ ምሳሌ አድርጎ በመቁጠር የተናገረውን ቃል አነብላችኋለሁ። ሮሜ 15 ቁጥር 16 ላይ በጌታ ስም አነብላችኋለሁ። በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የኢየሱስ ክርስቶስ አገልጋይ ለመሆን ነው ይላል። ከላይ ላንብበው ከቁጥር 15 እግዚአብሔር በሰጠኝ ጸጋ መሰረት እንደገና አስባችሁ ዘንድ በአንድ ጉዳይ ላይ በድፍረት የጻፍኩላችሁ በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የኢየሱስ ክርስቶስ አገልጋይ መሆኔን ነው ነው የሚለው። እንደ ካህን ሆኜ ነው የሚለው። እንደ ካህን ሆኜ። ካህን ምንድን ነው የሚያደርገው? እንደነገርኳችሁ ሰዎችን ወደ እግዚአብሔር ነው የሚያቀርበው። እኔም በወንጌል አማካይነት ወንጌል እየሰበኩላችሁ ወደ እግዚአብሔር አቀርባችኋለሁ። ይሄ ነው የክህነት ስራችን በምድር ላይ። ስለዚህ ሙግቱን ትታችሁ ካህናት ነን ካላችሁ የክህነት ስራችሁ ሰዎችን ከእግዚአብሔር ጋር በክርስቶስ እንዲታረቁ መስበክ ነው። ይሄ ነው እንግዲህ ካህን ነኝ የሚል ሰው ካለ፣ ካህን ሆኛለሁ የሚል ሰው ካለ፣ ባለፈውም ተናግሬያለሁ፣ ሙግቱ ውስጥ አንግባ። በቤተ ክርስቲያኑ ስለሚሰጠው የክህነት ሹመት አይደለም የምናገረው፣ በክርስቶስ ስለሚሰጠው የክህነት ሹመት ነው። ሰዎች የሚሰጡን የክህነት ሹመት አለ። ከሰራልን ጥሩ ነው፣ okay። ነገር ግን ክህነትን የሚሰጠን ክርስቶስ ነው። ዘርን ሳይቆጥር፣ ዘርን ሳይለይ፣ ጾታን ሳይለይ ገላትያ ላይ አንብበናል። ከአሕዛብ፣ ከቋንቋ፣ ከነገድ፣ ከወገን ሰዎችን ዋጅተህ ለአምላካችን ካህናት አደረግካቸውም የሚለው ራእይ ላይ ለዚህ ነው። እንደገና ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም። ሁሉም በጌታችን በኢየሱስ ክርስቶስ አንድ አካል እንደሆኑ ይናገራል። ደግሞ ልዩነት የለም፣ ልዩነት ሳያደርግ እና እሱ ነው ካህናት የሚያደርገን በደሙ እየዋጀ በደሙ እያነጻን የኃጢአት ስርየት እንድናገኝ በማድረግ በመንፈስ ቅዱስ አማካይነት ታጥበንና ተቀድሰን ለእግዚአብሔር ካህናት እንድንሆን የሚያበቃን ክርስቶስ ነው። ወገኖች ሆይ ክርስቶስ የሚሰጠን ክህነት አለ። ሰዎች ደግሞ እንግዲህ የሚሰጡን ክህነት የሚሰራልን ከሆነ እዛ ውስጥ አልገባም። እኔ በቤተ ክርስቲያን ውስጥ ስለሚከናወነው የክህነት ስነ ስርዓትና ደረጃ እዛ አልገባም። ካስፈለገ አውቃለሁ፣ ማስተማር እችላለሁ፣ አስተምራለሁ። መጽሐፎቼ ላም ታገኛላችሁ። በተለይ ኤክሌሽያ የሚለው መጽሐፍ ላይ ታገኛላችሁ። አለ ከሰዎች የሚሰጠን ክህነት ትክክል ነው ትክክል አይደለም የሚለው ውስጥ አልገባም። እኔ አሁን ያም ሆነ ከጌታችን ከኢየሱስ ክርስቶስ ነው ክህነት የሚሰጠን ዘር ቋንቋ ሳይለይ ጾታም ሳይለይ ነው። ባካችሁ በንጹሕ ሕሊና ስሙ። በአሁኑ ጊዜ ትልቅ ክርክር አለ። በቤተ ክርስቲያን ውስጥ ሴቶች ካህናት ይሆናሉ አይሆኑም የሚለው እዛ ውስጥ አልገባሁም። እኔ አሁንም ደግሜ ልንገራችሁ፣ እዛ ውስጥ እኔ አልገባሁም። እኔ የእግዚአብሔር ቃል የሚለው ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ ሮማዊ አይሁዳዊ የለም የሚለው የእግዚአብሔርን ቃል ወስጄ ነው። ስለዚህ በክርስቶስ ኢየሱስ ሁላችን አንድ አካል ነን የሚለው ወስጄ ነው እንጂ በአሁኑ ጊዜ ስለሚደረገው ክርክር ምላሽ ለመስጠትም አይደለም። ያ አይደለም የኔ ተልእኮ፣ ያ አይደለም። እሱ ተከራከሩበት እናንተ መከራከር የምትፈልጉ ሰዎች። ነገር ግን የእግዚአብሔር ቃል እውነት ነው። በቤተ ክርስቲያንም በስርዓት እንድንመላለስ በስርዓት እንድናገለግል order አለ፣ የክህነት order አለ። አምናለሁኝ። የአገልግሎት ማለት ነው። ክህነት የሚለውን በአገልግሎት ነው የምወስደው። አገልግሎት ማለት ካህን ማለት simply አገልጋይ ማለት ነው። ስለዚህ ሁላችን አገልጋዮች እስከሆን ሁላችን ካህናት ነን። ግን በቤተ ክርስቲያን ውስጥ በስነ ስርዓት ወይም ስርዓት ይዞ ማገልገል ስለሚገባ እሱን ለቤተ ክርስቲያን አሰራር እንተዋለን። ነገር ግን በጌታችን በኢየሱስ ክርስቶስ የሚሰጠን ክህነት ዘላለማዊ ነው፣ የሚሻር አይደለም። በምድር በቤተ ክርስቲያን የሚሰጠን አገልግሎት ይሻራል በእኛም ምክንያት። በክርስቶስ የሚሰጠን ግን ክህነትም አገልግሎት የሚሻር አይደለም። እንዳልኳችሁ በተለይ የክህነት አገልግሎታችን በሰማይም በምድርም የሚቀጥል ነው። የወንጌል ስብከታችን በእርግጥ ያቋርጣል። የጌታችን ኢየሱስ ክርስቶስ ራሱ ሊቀ ክህነት ወይም አማላጅነት በምድር ላይ እንደሚያቆም ከትንሣኤ በኋላ እንደማይቀጥል እኛም ከትንሣኤ በኋላ ወንጌል አንሰብክም። በዛ የክህነት መስመር ውስጥ አንገኝም ማለት ነው። አይታየኝም። ርብቃ ያሳይሽኝ ስንት ቁጥር እንደሆነ አይታየኝም። አይታየኝም እኮ በፍጹም አይታየኝም። ወይም ወደዚህ አምጪ ወይ በእንትን አድርጊው።
አሁን 3 ቁጥር ላይ ነን። በቃ።
Okay፣ ይህን ቁረጡት እንግዲህ። ይሄ ሚዲያ ላይ ስለሚወጣ እንዲስተካከል ፈልጌ ነው እና ምንም አይታየኝም ቁጥሩ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። አሜን ትላላችሁ ወይ? እውነቱን እንወቅ። እውነቱን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። እውነት ስናውቅ ክርክር የለም። ሁላችን እውነትን የምናውቅ እውነትን የተቀበልን ከሆነ በመሰረቱ ያ እውነት ክርስቶስ ኢየሱስ ነው። እውነት እኔ ነኝ ያለው ምን ማለቱ እንደሆነ በደንብ እናያለን። እውነትም ሕይወትም መንገድም እኔ ነኝ ብሏል። ይሄንንም ራሱ በጣም እንደው ፈታተን ልናየው ይገባል። ምን ማለቱ ነው እኔ መንገድ ነኝ ሲል? ምን ማለቱ ነው እኔ ሕይወት ነኝ ሲል? ምን ማለቱ ነው እውነት ነኝ ሲል? ይሄንን በደንብ ወደፊት እናያለን። ነገር ግን ራሱ አለ አይደለም just በቃ አንጻራዊ ያልሆነ absolute የሆነ truth፣ ፍጹም የሆነ እውቀት አለ፣ ፍጹም የሆነ እውነት አለ። እሱም ማወቅ እጅግ ይጠቅመናል፣ እንችላለን። በእግዚአብሔር ቃል ሁሉ ነገር የተጻፈልን ነገር ስላለ ጌታ አምላካችን የተባረከ ይሁን። እግዚአብሔርን አመሰግናለሁ። ተባረኩ። እግዚአብሔር ይባርካችሁ።